ሰላም የዱካ ቤተሰቦች፣ ዛሬ ደግሞ እንዴት የዲጂታል ደረሰኝ መፍጠር እንደምንችል እናያለን። በ screen ኣችሁ በቀኝ በኩል ደረሰኞች ወይም invoice የሚለውን click ስናደርግ እስከ ዛሬ የሸጥናቸው አጠቃላይ ሽያጮችና ግዢዎች በግራና በቀኝ ተደርድረው እናገኛቸዋለን። በዚህ ቪዲዮ አዲስ ሽያጭ ስለሆነ ማሳየት የፈለግነው ሽያጭ ይጨምሩ የሚለውን እንነካለን። ከዛም በመቀጠል የደረሰኝ ቁጥሩንና የሽያጭ ቀኑን እዚህ ጋር በመምረጥ የክፍያ አይነት ወደሚለው እንወርዳለን። ክፍያ አይነት ላይ ሶስት አይነቶች ያሉ ሲሆን ያልተከፈለ የሚለው ክፍያውን ያልሰበሰብነው አይነት ደረሰኝ ሲሆን cash እና ኦንላይን ግን ክፍያውን የተፈጸመ ወይም ያለቀ ክፍያ መሆኑን ያሳያል። በመቀጠልም ደንበኛ የሚለው ላይ በመምጣት ደንበኛችንን ስሙን እዚህ ጋር search እናደርጋለን። ለምሳሌ አበበ ከሆነ already የደንበኛ list ኤ ውስጥ ስላስገባሁት እዚህ ጋር ተቀምጦ አገኘዋለሁ። በመቀጠል የ TIN ቁጥሩን እዚህ ጋር በማስገባት እቃ ወደሚለው አልፋለሁኝ። እቃ ላይ የሸጥኩለት የእቃ አይነት ኬክ ስለሆነ ኬክ ብዬ search ሳደርግ መጋዘኔ ውስጥ already ስለነበረ ያመጣልኛል። ከሌለ ደግሞ እቃ ይጨምሩ የሚለውን በመንካት እዚህ ውስጥ ያሉትን detail ኦች በመሙላት invoice ኡ ላይ እንዲጨመር ማድረግ እንችላለን። ከዛ በመቀጠል ልሸጥለት ያሰብኩት የኬክ መጠን 5 ስለሆነ ብዛቱን ለማሳየት እዚህ ጋር plus plus በመጫን 5 አደርገዋለሁ። ካልሆነም ደግሞ እዚህ ጋር click በማድረግ 5 ብዬ በመጻፍ እንዲመዘግብ ማድረግ ይቻላል። ተጨማሪ ክፍያ ላይ 50 ብር የማስከፍለው ሲሆን ለዚህም ምክንያቱ ደግሞ delivery ይሆናል። Discount ላይ ልሰጠው ያሰብኩት discount በ percent 2 ስለሆነ 2 ብዬ እዚህ ጋር መዘግባለሁ። ከዛም በመቀጠል ታክስ ይካተት የሚለው section ላይ ሶስት አይነት ማብሪያ ማጥፊያዎችን እናያለን። ታክስ ይካተት የሚለውን ካጠፋነው ጠቅላላ ክፍያው ላይ ምንም አይነት ታክስ የማይገባ ሲሆን ታክስ ይካተት የሚለውን ካበራነው ግን ቫት ወይም ደግሞ የሸቀጥ ታክስ 15% የሚገባበት ይሆናል። እንደ ሽያጩ አይነት ደግሞ withholding tax የሚጠይቅ ከሆነ እሱንም በማብራት አጠቃላይ ክፍያችን ላይ 3% እንዲጨምር ማድረግ እንችላለን። የዚህ specific ሽያጭ ላይ ግን withholding tax ስለማያስፈልግ እሱን እናስወግደዋለን። ከዛም በመቀጠል ማስታወሻ ካለ እዚህ ጋር አስፍረን ደረሰኝ ፍጠር የሚለውን ተጭነን ወደሚቀጥለው page እንሄዳለን። እንደምታዩት ደረሰኙ በተሳካ ሁኔታ የተፈጸመ ሲሆን የእቃው ዋጋ አጠቃላይ ድምሩ 330 ሲሆን ቅናሽ እንዲሁም ታክስ ተጨምሮበት አጠቃላይ ዋጋው 427 ብር እና ያልተከፈለ መሆኑንም ያሳያል። ጨርስ የሚለውን በመንካት ወደ ኋላ ስንመለስ እዚህ ጋር አበበ ሽያጩ summarized በሆነ መንገድ እዚህ ጋር ሰፍሮ እናገኘዋለን። ወደ ኋላ ብንመለስና ደብተር የሚለውን ብንነካ እዚህ ጋር እንደምታዩት የሸጥንለት እቃ ወይም ደግሞ ደረሰኙ ያልተከፈለን ስለሆነ እዚህ ጋር እንዳልተከፈለ ሆኖ 345 ብር ቁጭ ብሎ እናየዋለን። ይሄ ማለት ከአንድ ሳምንት ወይም ከ2 ሳምንት በኋላ ማስታወስ ከፈለግን ለአበበ አስታውስ የሚለውን በመጫን በቴሌግራም ወይም ደግሞ በዋትሳፕ መልእክት መላክ እንችላለን። ደረሰኝ ወደሚለው ስንመለስ ደረሰኙን አሳይ የሚለውን click ስናደርግ እዚህ ጋር አጋራ የሚል ይኖራል። አጋራን click ላይ ሳደርግ ወደ ቴሌግራም እንዲወስደኝ ማድረግ እችላለሁ። ከዛም ደንበኛዬን እዚህ ጋር በመንካት ለደንበኛዬ ሙሉ ደረሰኙን እልክለታለሁ። እዚህ ጋር እንደሚያሳየው ውድ ደንበኛችን ከብሩክ የተላከውን ደረሰኝን ከላይ ያገኙ እናመሰግናለን ይላል። ደንበኛችንም ይህንን ደረሰኝ በሚከፍትበት ወቅት professional የሆነ ደረሰኝ ያገኛል ማለት ነው። ወደ ኋላ ብንመለስ እና አጠቃላይ ሪፖርት ማውጣት ከፈለግን እስከዛሬ የሸጥናቸው ሽያጮች በሙላ እንደዚህ ተሰንደው እናገኛቸዋለን። ለምሳሌ በዚህ ወር የሸጥኩትን ሽያጭ ማወቅ ከፈለግኩኝ በዚህ ወር የሚለውን click ሳደርግ እስከ ዛሬ የሸጥኳቸው እዚህ ጋር ተዘርዝረውን አገኛለሁ።
ሪፖርት አውጣ የሚለውን በምጫንበት ወቅት እንደምታዩት ሙሉ የሸጥኩት መጠንና ያለብኝን የታክስ ግዳጅ በሙላ summarize አድርጎ ወይም አጠቃሎ በዚህ ሪፖርት ላይ ማግኘት እችላለሁ ማለት ይሆናል።